በጽናት ቆሞ በስቃይ ወኔ ጌታ አላህ ነው። ሙስሊም ነኝ እኔ፣ ሌላ ላመልክም፣ ጌታ አንድ ነው። እኔም የእርሱ ነኝ፣ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻ በውድም በግድ፣ ውስጤ ያለውን ስማኝ በገሃድ። አሐዱን አሐድ፣ አሐዱን አሐድ።
እሺ መጥቼላችኋለሁ በደስታ። እና ደግሞ በቃ ያንን ነገር እንድረሳው ደግሞ የኔ ፍቅር relax እንዳደረግ ወደዚህ ይዞ ይመታል እና በጣም ነው አንተንም አመሰግንክ፣ እናንተንም አመሰግናለሁ። እወዳችኋለሁ። አንተን ደግሞ አፈቅራለሁ።
አብዛኛዎቻችሁ ጠይቃት ስላላችሁ የጠየቅኩላችሁ እና ያው መውደዳቸውንም ፍቅራቸውንም አይተሻል።
አዎ በጣም፣ እና ውሳኔንም ሁላ እስከ ማስቀየር ደርሳችኋል እና ደስ ይላል።
እኔ ደግሞ ለእኔ ወዳጆች እኔ ስንከራተት አይታችሁ አብርሽ ብላችሁ የደወላችሁልኝ ሁላችሁ አመሰግናለሁ።
አላህ የበደሉህን ሰዎች አይረሳም። ያሳዘኑህን፣ ልብህን የሰበሩት፣ አላግባብ ስምህን ያነሱትና በስሜትህ የተጫወቱትን ሰዎች አላህ አይረሳቸውም። ላ የድል
ብዙ ልባችንን የሚሰብረን ጉዳይ ይፈጠራል። ያን ጉዳይ ግን ወደ አላህ በተጠጋን ቁጥር ኢነማ አሽኩ በሲ ወሑዝኒ ኢለላህ ሲሉ ነቢዩላህ ያዕቁብ ዓለይሂ ሰላም ሐዘኔን፣ መከራዬን፣ ትካዜን አቤት እምለው አላህ ጋ ነው አሉ። አላህ ስብሓነሁ ወተዓላ ያ የጠፋ ልጃቸውን፣ ሞቷል የተባሉትን ልጃቸውን እንዴት አይነት ተኩላ ናት
ልብሱን ትታ
ልብሱን ትታ እሱን የምትበላ፣ ልብሱ ምንም ነገር አልተነካም፣ በደም ነክረው ነው ያመጡት፣ ተለውሶ ነው የመጣው። እንዴት አይነት አዋቂ ተኩላ ነች ብለው ያሉት ነው። አላህ ላይ ተስፋ አልቆረጡም። ያ ሁሉ ጊዜ
بعد 3 سنين አይደለ? ከ30 ዓመት በኋላ።
30 ዓመት በኋላ ንጉስ እንግዲህ ንግስናውን መሪነቱን ይዘው ከዛ በኋላ ደግሞ እንዴት አላህ እንደጠገናቸው ልባቸው እናያለን።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው። ሙስሊም ነኝ እኔ፣ ሌላ ላመልክም፣ ጌታ አንድ ነው። እኔም የእርሱ ነኝ፣ እርሱም